ሃሌሉያ። ሃሌሉያ መንፈስ ቅዱስ፣ ሃሌሉያ። እናመልካለን ጌታ። እግዚአብሔር ስምህን እንጠራለን ዛሬ ጌታ በጌታ ሜራጆና ማካራ ባክራላ ባጃራ ባራላ ክሬለ በገነ ሜጀሬ በክራቡራ ባጃራ ባራላ ክሮሶ ኮሮ ቦሾሎ ቦሼ በክራቦ ጃና ማክራላ ባጃራ ባራላ ክሬለ በገነ ሜጃና ማክራላ ባጃራ ባክራላ ባጃራ ሶሎ ቦሶሎ ቦሼ በገነ ሜጀሬ በክራቡራ ባጃራ ባራላ። መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ፣ መንፈስ ቅዱስ፣ ሃሌሉያ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ዛሬ በቤተክርስቲያናችን ያለውን የአምልኮ ጊዜ ሁላችሁም ከኛ ጋር ሆናችሁ ጌታ እንድታመልኩ እንጋብዛችኋለን። ዛሬ የአምልኮ ቀናችን ነው። እግዚአብሔርን ከፍ የምናደርግበት፣ እግዚአብሔር አምላካችንን የምንባርክበት፣ እግዚአብሔር አምላካችንን ደግሞ ቃል የምንሰማበት ጊዜ ነው። ስለዚህ ከኛ ጋር ሁላችሁም ሆናችሁ የእግዚአብሔርን ከኛ ጋር እንድታመልኩ እጋብዛችኋለሁ። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 5:10 ላይ እንደዚህ የሚል ቃል አለ። በቂሳርያ ጣሊያን ጠላቂ በሚሉት ስፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ ሰው ነበር ይላል። ከዛ መጽሐፍ ቅዱስ ለድሃ የሚሰጥ ሰው ነው። ግን መጀመሪያ ሲጀምር ከቤተሰቦቹ ጋር ሆኖ እግዚአብሔርን የሚያመልክ ሰው ነበር ይላል። አያችሁ፣ እግዚአብሔርን ማምለክ ይቀድማል። ከሌላው ነገር በጠቅላላ የሚቀድመው እግዚአብሔርን ማምለክ ነው። ዛሬ ሁላችንም እቤት ነው ያለነው፣ ከልጆቻችን ጋር፣ ቤተሰብ ያለን ከቤተሰቦቻችን ጋር፣ ብቻችን የምንሆን ደግሞ ከእግዚአብሔር ጋር ብቻችን ነው ያለነው። ነገር ግን በዚህ ጊዜ ማድረግ ያለብን ምንድን ነው? እግዚአብሔር ፊት እንደ መስዋዕት የሚወጣ፣ እግዚአብሔር የሚቆጥረው አምልኮ ነው። ስለዚህ መጽሐፍ ቅዱስ ሲናገር ይህ ሰው እግዚአብሔርን የሚያመልክ ነበረ። ከማን ጋር ብሎ ይናገራል? ከቤተሰቦቹ ጋር። ቀጥሎ ደግሞ እግዚአብሔርን ይፈራው ነበር። አምልኮ ሁልጊዜ እሱን ከማወቅ ስለሚጀምር እግዚአብሔር ያደረገውን ነገር እንደ መስዋዕት አመጣለት። ያደረገው ነገር ጌታ ኢየሱስን አያውቅም። እግዚአብሔር ምን እንደሆነ አልገባውም። ግን እሱ በሚገባው መንገድ እግዚአብሔርን ይፈራ ያመልከው ደግሞ ነበር ይላል። አያችሁ፣ እግዚአብሔር መላእክት ነው የላከው። እግዚአብሔር ስለሱ ሰው አላከለትም፣ መልአክ ነው የላከው። መጀመሪያ እግዚአብሔር አምልኮ ሁል ጊዜ የሚያመጣልን እግዚአብሔር ነው። እግዚአብሔር ማንንም ሰው አያመጣላችሁም ወይ ጎበዝ የሆነ ሰው አለ ወደ ቤታችሁ፣ ወደ ኑሯችሁ፣ ወደ ጥያቄያችሁ የሚያመጣልን ራሱን እግዚአብሔርን ነው። ለዚህ ነው መጽሐፍ ቅዱስ ቆርኔሌዎስ ሆይ ያደረግከው ነገር ሁሉ በእግዚአብሔር ፊት አምልኳችን ይታያል ማለት ነው። አያችሁ፣ እግዚአብሔር ያያል አምልኮን ያያል። ስለዚህ ስናመልከው እግዚአብሔርን እግዚአብሔር እንደሚያየን አስበን፣ እግዚአብሔር እንደምንሰጠው አስበን፣ እግዚአብሔር ለሱ እንደሚገባው አስበን እግዚአብሔርን ሁላችንም እንድናመልከው ዛሬ በጌታ ፍቅር ጠይቃችኋለሁ። እግዚአብሔርን ከኛ ጋር አብራችሁ በዝማሬ ከፍ እናደርገዋለን። ሃሌሉያ። ሜራጃ ላባካላ ኔተረ በገነ በቸረ በገነ ቴረ በገነ በሸረ በገነ። ሃሌሉያ፣ ሃሌሉያ። ኤላዶና ማካላ ባጃና ማካላ ሰለ በገነ ሚሻላ ባጃና። ሃሌሉያ። መንፈስ ቅዱስ፣ ቅዱስ እግዚአብሔር ያለ የነበርከው፣ አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር ያለ የነበርከው፣ አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለ የነበርከው፣ በፊትህ እሰዋለሁ። ሃሌሉያ መንፈስ ቅዱስ። ሃሌሉያ መንፈስ ቅዱስ ሃሌሉያ። ቅዱስ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ሌላማ ምን እከፍልሃለሁ? ምስጋና በፊትህ እሰዋለሁ። ሌላማ ምን እከፍልሃለሁ? ምስጋና በፊትህ እሰዋለሁ።
የኔ ዓለሜ
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው።
የኔ ዓለሜ
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንገስ ነው። የኔ ዓለሜ ያንተ መንገስ ነው። የሰው ልጅ ምኞቱ ከፍታ ስኬቱ በመደረግ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ ለኔ በርቶልኛል። ኢየሱስ አንተ ነህ ሌላ ምን ያሻኛል? የሰው ልጅ ምኞቱ ከፍታ ስኬቱ በመደረግ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ ለኔ በርቶልኛል። ኢየሱስ አንተ ነህ ሌላ ምን ያሻኛል? ካንተ ሌላ አያምረኝም። ካንተ ሌላ አያምረኝም። ካንተ ውጪ አያምረኝም። ካንተ ውጪ አያምረኝም።
ቀሪ ነው፣ ቀሪ ነው። አላጣሁህም ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም ከልቤ ሽቼ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር እውላለሁ።
አንተ ታላቅ፣
አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው፣
አንተ ታላቅ፣
አንተ ታላቅ ሃሌሉያ ስምህ ታላቅ ነው፣ ስራ ታላቅ።
አንተ ታላቅ።
አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው፣ ስራ ታላቅ። አንተ ታላቅ ሃሌሉያ። መንፈስ ቅዱስ እናመሰግናለን። ኤራባሼና ማጋዳጋላባጄና ማስያ አባታችን እግዚአብሔር በጌታ በክርስቶስ ኢየሱስ ስም ስለዚህ ቀን እናመሰግንሃለን። አንተ የሕይወታችን ሰላም ሆነሃል። የመኖራችን ምስጢር ነህ ኢየሱስ። ራባ ጋላባዶና ማቴና ማጋላባዳላባሲያ ስላረክልን መልካም ነገር ሁሉ እናመሰግናለን።
አሜን።
ዘመናችንን ሁሉ እያደነቅን፣ ዘመናችንን ሁሉ እያከበርን፣ ዘመናችንን ሁሉ ለአንተ እንኖርልህ ዘንድ እግዚአብሔር የዘላለም አምላክ አንተ ይህንን የራስህን መንገድ መርቀህ ከፍተህልናልና በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
ስለ ልጅ ስለ ኢየሱስ ክርስቶስ፣ ስለ መስቀሉ ስራ፣ ስለፈሰሰልን ደም፣ ስለተቀበልከን እናመሰግናለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ቃልን ደግሞ መናገር እንደሚገባኝ እንድናገር አንደበቶቼን ዛሬ በቅባት ስለምትነካ፣ ደግሞም የሚሰሙኝ ሁሉ በጌታ በኢየሱስ ስም የልባቸው ጆሮች የተቀቡ ስለሆኑ የምንሰማው ቃል በሕይወታችን ላይ ስለሚጠቅመን እግዚአብሔር ሆይ በኢየሱስ ስም እናመሰግናለን።
አሜን።
እኛነታችንን ለአንተ ሰጠን። ከቃል ሊያወጣን የሚፈልግ distract የሚያደርገን የትኛውም የጨለማ ሀሳብ በጌታ በኢየሱስ ስም የታሰረ ነው።
አሜን።
እግዚአብሔር ሆይ ሁለንተናችንን ለአንተ ሰጠን በኢየሱስ ክርስቶስ ስም።
አሜን።
የእግዚአብሔር አምላካችን ስም የተባረከ ይሁን። በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንዴት ከረማችሁ ቅዱሳን? ዛሬ የምቀጥለው ሀሳብ ሐሙስ ዕለት የጀመርኩትን ሀሳብ ነው። በተሰጠን ዘመን ላይ በሚል ርዕስ ሐሙስ ዕለት ጀምሬዋለሁ። ክፍል 2ን ዛሬ እቀጥላለሁ። እግዚአብሔር ለምን ዘመንን ይሰጣል? እግዚአብሔር ለምን ቀንን ይጨምራል? ዛሬ ጤነኛ የሆንበት ምክንያቱ ምንድን ነው? ትላንት ከደረሰብን አደጋ ለምን አመለጠን? ትላንት ከታመምነው ህመም ለምን በህይወት አለፈን? ለምን አገር ላይ ምድር ላይ የመጣ ነገር እኛን ሊነካን አልቻለም? ለምን እግዚአብሔር ዘመንን ይሰጣል? ለምን እግዚአብሔር ቀንን ይጨምራል? ለምን እግዚአብሔር ደስታን ይሰጣል? ለምን እግዚአብሔር ገንዘብን ይሰጣል? ለምን እግዚአብሔር ትዳርን ይሰጣል? ዛሬ በጥያቄ ወደ እናንተ እመጣለሁ። ለምንድን ነው እግዚአብሔር በህይወት እንድትኖሩ ያደረጋችሁ? ምንድን ነው ምክንያቱ? ለምን እግዚአብሔር በዘመናችን ላይ ሌላ ቀን ጨመረልን? የትናንቱ የመኪና አደጋ ለምን አላጠፋንም? የትናንቱ በሽታ ለምን አልገደለንም? እግዚአብሔር ሐሙስ እንደተናገርኩት እግዚአብሔር ሞኝ investor አይደለም። እያንዳንዱን ነገር invest በህይወታችን ላይ ሲያደርግ በዓላማና በእቅድ ነው። እያንዳንዱ ነገር የእግዚአብሔር እቅድ፣ የእግዚአብሔር ዓላማ አለው። መጽሐፍ መነሻ ሐሳቤ በሐዋርያት ሥራ ምዕራፍ 13 ላይ ያለ ቃል ነው። ምዕራፍ 13 ቁጥር 22 ላይ ያለ ሐሳብ ነው። በጌታ በክርስቶስ ኢየሱስ ስም አነባለሁ። እንደዚህ ይላል። ሳኦልን ከሻረው በኋላ ዳዊትን አነገሰላቸው። ስለ እርሱም እንደ ልቤ የሆነና እኔ የምሻውን ሁሉ የሚያደርግ የእሴይን ልጅ አገኘው፣ ዳዊትን አገኘው ሲል መሰከረለት። መስካሪው እግዚአብሔር ነው። ስለ ዳዊት ወንድሞቹ እነ ኤልያብ የሚሉት ነገር አለ። አንተ ጠማማ ልብ ነው ያለህ፣ አንተ ክፉ ነህ፣ ጥቂት በጎቹን ትተህ የመጣህበት ምክንያት ብሎ ኤልያብ የሚያወራበት ነገር አለው። እግዚአብሔር ግን ስለ ዳዊት የሚመሰክርለት ምስክርነት አለው። በሕይወታችን እግዚአብሔር መስካሪ ይሆንልን። መጽሐፍ ቅዱስ ሲናገር ሳኦልን ከሻረው በኋላ ይላል። ስለ ሳኦል ብዙ ታሪኩ እናውቀዋለን። ነገር ግን ዛሬ የማወራው ስለ እግዚአብሔር ስለመሰከረለት ዳዊት ነው። እግዚአብሔር ሳኦልን ከሻረው በኋላ መጽሐፍ ሲናገር ከሻረው በኋላ ዳዊትን አነገሰላቸው። መጽሐፍ ሲናገር ሳኦል የእግዚአብሔር ምርጫው ሳይሆን ወይም የእግዚአብሔር የልቡ ፍላጎት ሳይሆን ህዝቡ ነው አንግስልን፣ እንደ አሕዛብ ንጉስ እኛ እንፈልጋለን፣ እሚፊታችን የሚወጣና የሚያስገባ እንፈልጋለን ብለው ሲሉ እንደውም መጽሐፍ ሲናገር የእግዚአብሔር ሰው ሳሙኤል እጅግ ያዝናል። እጅግ ሲያዝን እግዚአብሔር መጣና ስለምን ታዝናለህ? የናቁት እኮ አንተን ሳይሆን እኔን ነው የናቁት፣ የኔን አገዛዝ የኔን አመራር ነው አልፈልግም ያሉት። እንደ አሕዛብ ንጉስ እንፈልጋለን ካሉ ንጉስ ሲመጣ ምን እንደሚሆን ንገራቸው፣ የንጉስን ህግ ንገራቸው ብሎ ልጆቻችሁን ለጦርነት ይወስዳል፣ ግብር ይጨምርባቸዋል፣ እንዲና እንዲህ ያደርግባቸዋል ብሎ ከነገረ በኋላ ሳኦልን እንደሰጣቸው የእግዚአብሔር ቃል ይናገራል። ሳኦል የድምፁ ውጤት ነው፣ ወይም የህዝብ ምኞት ውጤት ነው፣ የህዝብ ፍላጎት ውጤት ነው። የህዝቡን ጩኸት ሰምቶ እግዚአብሔር የሰጣቸው ነው። ዳዊትን ግን መጽሐፍ ሲናገር ሳኦልን ከሻረው በኋላ ዳዊትን ምን አረገላቸው ይላል? አነገሰላቸው። የዳዊት ዙፋን ላይ መምጣት የሰው አስተዋጽኦ የለበትም፣ የሰው እጅ የለበትም። እንደውም የእግዚአብሔር ሰው ሊቀባ በሄደ ጊዜ መጽሐፍ ቅዱስ ሲናገር ኤልያብን ሲያየው፣ የእግዚአብሔር ቃል ሲናገር ኤልያብን ሲያየው እንደዚህ ነው ያለው። የእግዚአብሔር ቃል ሲናገር ኤልያብን ባየው ጊዜ wow እግዚአብሔር የሚቀባው በዚህ አለ ሲል እግዚአብሔር እንዲህ አለ፣ እኔ ሰው እንደሚያይ እኔ አላይም አለ። ሰው ቁመትን ያያል፣ ሰው ውጫዊውን ነገር ያያል። እኔ ግን የማየው ውስጥን ነው፣ ልብን ነው፣ ኩላሊትን ነው። ሰው የማያየውን ነገር ነው የማየው። ዳዊት በሰው እይታ የሚሾም አይደለም፣ ወደ ስልጣን የሚመጣ ማንነት የለም። Physically ዳዊት ሲታይ ጎልያድ አይቶት እንኳን የናቀው ነው። እግዚአብሔር ግን ትኩረቱ ውጨኛው ነገር ሳይሆን፣ እግዚአብሔር ትኩረቱ የሚታየው ነገር ሳይሆን ውስጥ ነው። ዳዊትን የመረጠበት ምክንያት ሲናገር እንደ ልቤ የሆነና እኔ የምሻውን ሁሉ የሚያደርግ፣ እንደ ልቤ ይላል፣ ደግሞ እኔ የምሻውን ሁሉ የሚያደርግ። የዳዊት ትልቁ quality እግዚአብሔር እንዲመሰክርለት ያደረገው ነገር የእግዚአብሔር ልብ የሚከተል ሰው ነው። Last week ሐሙስ ላይ ተነጋግረናል። በዘመናችን እግዚአብሔር ሁለት ነገር በእኛ ህይወት ውስጥ ማየት ይፈልጋል። የመጀመሪያው ነገር ልቡን መከተል፣ የእግዚአብሔር ልብ ከልቤ ከኔ ልብ በኋላ ነው ዳዊት የሚንቀሳቀሰው። እንደ ልቡ ሳይሆን፣ እንደ አካባቢው ሳይሆን፣ በሰፈሩ እንዳሉ ሰዎች ሳይሆን የዳዊት የሚንቀሳቀስበት ዓላማው እያንዳንዱ የሚያደርገው ነገር ከልቤ ተነስቶ ነው፣ ከውስጥ ፍላጎቴ ተነስቶ ነው። ዳዊት ሰው አይደለም የሚከተለው። ትዝ ይላችሁ እንደሆነ ንጉሱን ሊገለው እሱን እያሳደደ ባለበት ጊዜ መጽሐፍ ሲናገር ተኝቶ ያለ ዳዊት መጡና ሰዎቹ አንደኛ ሳሙኤል ምዕራፍ 4 ላይ ታገኛላችሁ። እግዚአብሔር እንደተናገረው ጠላትን በእጅ ላይ ትቶሃል አለ፣ ሰጥቶሃል። አሁን እንሂድና የፈለግከውን ነገር አድርግ። ትንቢት አለው፣ ቃል አለው። እነዛ ሰዎች ይዘውታል። እግዚአብሔር ለዳዊት የተናገረውን ቃል ይዘዋል። መጡና ይሄ ምቹ ጊዜ ነው፣ ይሄ አሁን ማጥፋት የምትችልበት ጊዜ ነው፣ የተነገረውን ቃል የምታገኝበት ጊዜ ነው ሲል እሱ እንደዚህ አለ፣ ተዉ፣ እግዚአብሔር በቀባው ላይ እጄን አላነሳም አለ። ደም ማፍሰስ አልፈለገም። የሰዎችን ፍላጎት ሳይሆን ዳዊት የሚከተለው የእግዚአብሔርን ልብ ነው። ዳዊት ገሎ ዙፋን ላይ መውጣት አይፈልግም። ገሎ የሆነ ቦታ ላይ መድረስ አይፈልግም። ዳዊት ስሜቱን አይደለም። ዳዊት የጓደኞቹን ነገር አይደለም የሚከተለው። ዳዊት የሚከተለው የእግዚአብሔርን ልብ ነው። በጌታ በኢየሱስ ስም እኔ ባርካችኋለሁ። በዚህ ዘመን እግዚአብሔር የሚፈልገው አሁን ልቡን የሚከተል ሰው ነው። የእንቅስቃሴያችን ምክንያቱ ምን ይሆን? የስብከታችን መነሻው ምክንያት ምን ይሆን? የጓደኝነቶቻችን መካከል ያለው ነገር እግዚአብሔር እንደ ልቡ ነው ወይስ እንደ ልባችን ነው? የምናደርገው፣ የምንናገረው፣ የምናወራው፣ የምንጽፈው፣ የምንወጣው፣ የምንገባው እንደማን ነው ወገኖቼ? ልቡን ነው ወይ እየተከተልን ያለ ነው ወይስ ዘመንን እየተከተልን ነው ያለ ነው? በዚህ አጋጣሚ ክርስትና ዘመናዊነት አይደለም። ክርስትና መንፈሳዊነት ነው። ክርስትና ሁኔታን መከተል ሳይሆን፣ ክርስትና ሰዎችን መከተል ሳይሆን፣ ክርስትና ኢየሱስን መከተል ነው። የተጠራ ነው ብዙሃን የሚከተሉትን የብዙሃንን ድምፅ ሰምተን የብዙሃንን ድምፅ ልናስተጋባ አልተጠራንም።
ነው። መስቀሉ ላይ ደሙን ያፈሰሰው ስለ አንተና ስለ እኔ ነፍሱን የሰጠውን ኢየሱስን ልንከተል ተጠርተናል። ዛሬ ማንን እየተከተልን ነው ያለነው? እንደ ልቡ ወይስ እንደ ሰዎች ልብ ነው? ዘመናዊነት በእግዚአብሔር ቤት ውስጥ ስፍራ የለውም። ዘመናዊነት በክርስትና ሕይወት ውስጥ ቦታ የለውም። እግዚአብሔር የሚፈልገው አሁን በዚህ ዘመን ልቡን የሚከተሉትን ሰዎች ነው። ማንን እየተከተላችሁ ነው ያላችሁት? የዳዊት እግዚአብሔር የመሰከረለት እንዲህ ነው ያለው፣ ልቤን የሚከተል እኔ ደግሞ የምሻውን ሁሉ የሚያደርግ ነው። ማራባጋና ማሳ ድርጊቱ እግዚአብሔር የሚሻውን ሁሉ ዳዊት ያደርገዋል። እግዚአብሔር የሚመኘውን ነገር ከእግዚአብሔር ልብ በኋላ ስለሆነ ዳዊት የሚሮጠው የእግዚአብሔርን ፍላጎት miss አያደርገውም። በኢየሱስም እግዚአብሔር የሚፈልገውን በማድረግ ህይወታችን የተባረከ ይሁን።
አሜን።
ህይወታችን የተባረከ ይሁን።
አሜን።
ግድ የለም፣ የምታደርጉት እግዚአብሔርን ከሆነ፣ ልቡን እየተከተላችሁ ከሆነ ምድር አያጨበጭብላችሁ። እንደውም ብዙ ድንጋዮች በህይወታችሁ ላይ ያልፋሉ። እግዚአብሔር ግን ስለ እናንተ ይመሰክራል። እግዚአብሔር ግን ማጋዳጋና ማጋያ መጽሐፍ ሲናገር እዚሁ 36 ላይ እንደዚህ ይላል፣ ቁጥር 36፣ ዳዊትም በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ ይላል። ዳዊትም በማ ዘመን? በራሱ ዘመን። ይህ ዘመን የኔ ዘመን ነው። እግዚአብሔር ዘመንን የጨመረልኝ የኔን ፈቃድ ላደርግ ሳይሆን፣ የምድርን ፈቃድ ላደርግ ሳይሆን የእግዚአብሔርን ፈቃድ ላደርግ እግዚአብሔር ዘመንን ጨምሮልኛል። በህይወታችሁ፣ በዘመናችሁ፣ በመውጣት በመግባታችሁ በተጨመረላችሁ ቀን ላይ ፈቃዱን ልታደርጉ ቀን ተጨምሮላችኋል። ዛሬ ምድርን ያናጋው ነገር አንቺን እና እኔን ያልነካው ምክንያት እግዚአብሔር ሌላ እድል እየሰጠን ነው። የሰጠን ሌላ እድል የእኛን ፈቃድ የምናደርግበት ሳይሆን ሰዎች ደስ ይሰኙበታል የምንለውን ነገር እንድናደርግ ሳይሆን መለኮት ደስ የሚሰኝበት፣ እግዚአብሔር ልቡ የሚያርፍበትን ያንን የእግዚአብሔርን ፈቃድ በማድረግ እንድንኖር እግዚአብሔር ይፈልጋል። ዛሬ ለምን ቀን ተጨመረልን? ይሄንን assignment ሰጣችኋለሁ። ለምንድን ነው እግዚአብሔር እድል የሰጠኝ? ለምንድን ነው ሚስት የሰጠኝ? ለምንድን ነው ባል የሰጠኝ? ለምንድን ነው ልጆች የሰጠኝ? ለምንድን ነው ማገለግልበትን እድል መድረክ እግዚአብሔር የሰጠኝ? ወንድሞችን ለምን ሰጠኝ? የተቀበላችሁት ምን እንደሆነ አላውቅም። በተቀበላችሁት ነገር ላይ ግን የእግዚአብሔርን ፈቃድ ማድረግ ይሆንላችሁ። ዳዊት እንደ ሰው ፈቃድ አላደረገም። ልቡን እየተከተለ የእግዚአብሔርን ፈቃድ እያደረገ ነው የሄደው። አንድ የእግዚአብሔር ሰውን ዛሬ ላሳያችሁ እፈልጋለሁ። ኢሳይያስ ምዕራፍ 38 ላይ ያለ ቃል ራባሺና ማሲያ ከቁጥር 1 ጀምሮ ያለውን በክርስቶስ ስም አነባለሁ። እኔ ትርጉም መጽሐፍ ነው የያዝኩት። እንደዚህ ይላል። በዚያን ጊዜ ሕዝቅያስ ታመመ፣ ሞት አፋፍ ላይ ደረሰ። የአሞጽ ልጅ ኢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ከሕመምህ አትድንም፣ ትሞታለህ፣ ቤትህንም አሰናዳ አለው። ሕዝቅያስም ፊቱን ወደ ግድግዳ አዙሮ እንዲህ ሲል ወደ እግዚአብሔር ጸለየ። እግዚአብሔር ሆይ በፊትህ በታማኝነትና በፍጹም ልብ ደስ የሚያሰኝህን በማድረግ እንዴት እንደኖርኩ አቤቱ አስብ። ሕዝቅያስም አምርሮ አለቀሰ። መጽሐፍ ቅዱስ ሲናገር ምዕራፍ 36 37 ስታነቡ የሕዝቅያስን ታሪክ በደንብ ታገኛላችሁ። ሕዝቅያስ በታመመበት ጊዜ የእግዚአብሔር ሰው መልእክት ላከ። ከታመምክበት በሽታ አትድንም፣ ትሞታለህ የሚል መልእክት መጣለት። ያ ትሞታለህ የሚል መልእክት ሲመጣለት ሕዝቅያስ ለቁጣና ለንዴት ሳይሆን የተዘጋጀው ቤትን አዘጋጅ፣ በቃ እድሜ አልቋል፣ አሁን ምዕራፍ የሚዘጋበት ነው ሲል ሕዝቅያስም ወደ ግድግዳው ፊቱን አዙሮ ሁለት ነገር በእግዚአብሔር ፊት አቆመው። በዘመኑ ላይ የኖረበትን ነገር፣ በዘመኑ ላይ ያደረገው ነገር ሲናገር እንደዚህ ነው ያለው። ፊቱን ወደ ግድግዳ አዙሮ እንዲህ ሲል ወደ እግዚአብሔር ጸለየ። ቁጥር 3 እግዚአብሔር ሆይ በፊትህ በታማኝነትና በንጹህ ልብ ደስ የሚያሰኝን በማድረግ እንዴት እንደኖርኩ አስብ አስብ ብሎ ሲጀምር ያለው ምንድነው? በታማኝነት በዘመኔ ሁሉ ስከተልህ በታማኝነት ነው የተከተልኩ። በዘመኔ ሁሉ አንተን ሳመልክ በታማኝነት ነው። ይህንን ቃል የመናገር አቅም አለን ወይ? እግዚአብሔርን ያለ ነው? እግዚአብሔርን በታማኝነት እየተከተልነው ነው ወይ ያለ ነው? ሕዝቅያስ እንደዚህ ያለ በታማኝነት ነው። ወደኋላ ዞር ብሎ ሲያይ እግዚአብሔርን የተከተለበት አከታተል በታማኝነት የሄደበት ነው። ሁለተኛ ነገር ያነሳው በሙሉ ልቤ አንተን ደስ የሚያሰኘን በዘመኔ ሁሉ እንዳደረግኩኝ አቤቱ አስብ አለ። ማራባጋና ማሳ ሞት ቤቱ ጋር ሲመጣ የመጣውን ሞት ያቆመበት ምክንያቱ በእግዚአብሔር ፊት የተመላለሰበትን ህይወት ነው የገለጠው።
ሃሌሉያ።
በእግዚአብሔር ፊት እንዴት እንደኖረ፣ እኔ ደስ የሚያሰኘኝን ሳይሆን፣ በግማሽ ልቤ ሳይሆን፣ በግማሽ ሀሳቤ ሳይሆን፣ በፍጹም ልቤ ማዳጋና ማሳ በፍጹም ልቤ አንተን ደስ የሚያሰኝህን በዘመኔ እንዳደረግ አቤቱ አስብ። እግዚአብሔር በታማኝነት ያገለገላችሁበትን ዓመት ያስባል። ሰው ላያስብ ይችላል። ፓስተሮቻችሁ ላይቆጥሩ ይችላሉ። ጓደኞቻችሁ ላይቆጥሩ ይችላሉ። እግዚአብሔር ግን ይቆጥራል።
ሃሌሉያ።
መጽሐፍ ሲናገር እሱ አመፀኛ አይደለም ይላል።
አይደለም።
እግዚአብሔር እያንዳንዱን የምንኖርበትን ህይወት፣ የምንንቀሳቀስበትን ነገር እግዚአብሔር ያስባል። ሕዝቅያስ እንደዚህ አለ፣ በሙሉ ልቤ ነው አለ ስከተል የኖርኩት።
ማራጃላ ባጋራባጋስ ራዴላ ዊጋዳባራጋባስ ሜራ ዱላ ባጋራባጋስ።
ሃሌሉያ! በግማሽ ልቤ አይደለም፣ በፍጹም ልቤ፣ በፍጹም ሀሳቤ፣ በፍጹም ነፍሴ አንተን ነው የተከተልኩት።
ሃሌሉያ። Yes, Jesus.
የተከተልኩት የልቤን ፍላጎት ሳይሆን፣ የተከተልኩት የኔን ነገር ሳይሆን፣ የተከተልኩት የምድሪቱን ነገር ሳይሆን በፍጹም ልቤ።
ሃሌሉያ። ሃሌሉያ።
ይህንን ቃል ሳነብ እያለቀስኩ ነው ያነበብኩት።
ማሳዳላ ባጋላ ባጋራባጋራ ሴለበጀደበገደገ።
ማላሃዳጋ ማጋያ በፍጹም ልቤ፣ በፍጹም ልቤ ከዛሳ አንተን ደስ የሚያሰኝን እንዳደረግ አቤቱ አስባል። Wow!
ሃሌሉያ።
እግዚአብሔር በዚህ መንፈስ ይባርከን።
አሜን አሜን።
በፍጹም ልባችን ሃሌሉያ። እግዚአብሔር በተከፈለ ልብ መገልገል አይወድም።
ሴራ ጆላ ባጋራ ባጋራ ባጋስ
እግዚአብሔር በተከፈለ ሀሳብ እንድንከተለው አይፈልግም።
ሴራ ዱላ ማጋና ማጋሳታራ።
ዛሬ ልባችሁን የሚከፍለው ነገር ምንድን ነው? ዛሬ ልብሽን የሚከፍለው ነገር የኔ እህት ምንድን ነው? ልብን የሚከፍለው ነገር ምንድን ነው? እግዚአብሔር ይህንን መከተል ችላ አይለው። መጽሐፍ ሲናገር ወረድ ብለን ስናይ እንደዚህ ይላል። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድና ለሕዝቅያስ እንዲህ ብለህ ንገረው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል። ለምንድን ነው ዳዊትን ያነሳው? በሕዝቅያስና በዳዊት መካከል ብዙ ነገስታቶች ተነስተዋል፣ ብዙ ካህናቶች ተነስተዋል፣ ብዙ ሰዎች አሉ። እግዚአብሔር ግን ዳዊትን የትውልድ መለኪያ ነው ያደረገው።
ሃሌሉያ።
ዳዊት የተከተለው ልቡን ስለሆነ፣ ዳዊት የኖረው ለእግዚአብሔር ፈቃድ ስለሆነ እንደዚህ አለ።
ማራጃላ ባጋራ ባጋስ ሬለበገነ መጋጋስ። ሃሌሉያ
ለሕዝቅያስ ሄደ የአባትህ አምላክ የዳዊት አምላክ እንደዚህ ይላል። ለትውልድ እግዚአብሔር ቤትሽን መስፈርት ያድርገው፣ ኑሮን ለትውልድ መስፈርት ያድርገው።
ሃሌሉያ። ማራጃላ ባጋስ
በፍጹም ልቡ ዳዊት እግዚአብሔርን ተከትሎት ነበረ። በዘመኑ የእግዚአብሔርን ፈቃድ አገልግሎ አለፈ።
ማና ካላባጋራ ባጋስ።
ዘመን ያልፋል ወገኔ፣ ዘመን ያልፋል የኔ እህት። ነገ የሚባል ሌላ ታሪክ ላይኖረን ይችላል። መቼ ፊሽካው እንደሚነፋ አላውቅም። መቼ መለከት እንደሚነፋ አላውቅም። እግዚአብሔር ቀን ከጨመረልን ንጉሱ እስከሚመጣ ልንጠብቅ እንችላለን። አሊያም ደግሞ በምንም ምክንያት ልንሄድ እንችላለን። By any means ምድር ለቀን እንሄዳለን። በዘመናችን ግን ፈቃዱን ማድረግ ይሆንልን።
ሃሌሉያ።
ዳዊት በዘመኑ የእግዚአብሔርን ፈቃድ አገልግሎ አለፈ። ለሚመጣው ትውልድ ሁሉ የፍቃድ የልከኝነት መስፈርት አደረገው። ውሃ ልክ አደረገው፣ መሰረት አደረገው። ትክክለኛ መንገድ የሄደውን እንዲህ ይላል፣ በአባቱ በዳዊት መንገድ ሄደ ይላል። ዛሬ እግዚአብሔር ለትውልዳችን ለሚመጣው ወረድ ብዬ እናገራለሁ፣ ለሚወጣው ትውልድ መስፈርት ያደርገን በሙሉ ልባችን። መጽሐፍ ሲናገር እንደዚህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ በዕድሜ ላይ 15 ዓመት ጨምርልሃለሁ፣ አንተና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ፣ ለከተማውም እከላከልላታለሁ አለ ይላል። የጠየቀው ጤንነት ነው፣ የጠየቀው ህይወት ነው። እግዚአብሔር ግን ሲመልስለት ከህይወት ያለፈ ለትውልድ የሚሆን በረከት ይዞ መጣ።
Yeah.
ለትውልድ የሚሆን ነፃ መውጣትን ይዞ መጣ። ሕዝቅያስ በተጨመረለት ዘመን ግን እንዴት ኖረ? ዛሬ ብዙ ትኩረቴ ይሄንን ነው። ሞት መጣ። የመጣውን ሞት ያባረረው ሐኪም ቤት ሄዶ አይደለም። የተሻለን መርማሪ ፈልጎ አይደለም። የታወቀ ጠቢብ ጋር ሄዶ አይደለም። ወደ እግዚአብሔር ዞሮ አልቅሶ በእግዚአብሔር ፊት ትላንት የኖረበትን ህይወት፣ ትላንት በታማኝነት የተከተለው፣ ትላንት በሙሉ ልብ የተከተለው ነገር ሲናገር እግዚአብሔር ምን ሆነ? ሁለተኛ ዜና ላይ ልውሰዳችሁ። እግዚአብሔር በጸሎት የተቀበላችሁትን ነገር፣ በብዙ ለቅሶ የተቀበላችሁት ነገር ለምንድን ነው እድሜያችሁ እንዲጨምር የፈለጋችሁት? ለምንድን ነው ቤታችሁ እንዲሰራ የፈለጋችሁት? በተጨመረላችሁ ነገር ላይ እንዴት ናችሁ ነው? ዛሬ ይህንን ልጠይቅ መጥቻለሁ። በተጨመረው ቀን ላይ፣ በተጨመረው ጤንነት ላይ፣ በተጨመረው ሀብት ላይ፣ በተጨመሩት ነገሮች ላይ፣ ነገሮቹ ከመምጣታቸው በፊት ከእግዚአብሔር ጋር የነበረ፣ ነገሮቹ ከመምጣታቸው በፊት በጸሎት የምንተጋበት፣ ነገሮቹ ከመምጣቱ በፊት በፍጹም ልባችን የምንከተለውን እግዚአብሔር እንደዛ ነን ወይ? ምዕራፍ 32 ላይ ልውሰዳችሁ። ራባጋና ማጋና ማሳ ቁጥር 24 እንደዚህ ይላል። በጌታ በክርስቶስ ስም አነባለሁ። በዚያን ጊዜ ሕዝቅያስ ታሞ ሊሞት ተቃርቦ ነበረ። ወደ እግዚአብሔርም ጸለየ፣ እርሱም መለሰለት፣ ምልክትም ሰጠው። የሕዝቅያስ ልብ ግን ታበየ እንጂ ስለተደረገለት በጎ ነገር ተገቢ ምላሽ አልሰጠም። በዚህ ምክንያት የእግዚአብሔር ቁጣ በእርሱና በይሁዳ በኢየሩሳሌም ላይ ወረደ ይላል። ዋ ያ በፍጹም ልቡ የተከተለው፣ ያ በታማኝነት የተከተለው ሰውዬ በሽታው እስከሚመጣ ድረስ በሙሉ ልብ ነው የተከተለው፣ በሙሉ ሐሳብ ነው የተከተለው፣ በታማኝነት ነው የተከተለው። ልክ እድሜው ሲጨመርለት ግን ምን አደረገ ይላል? ሕዝቅያስ ልብ ግን ታበየ፣ ልቡ ኮራ፣ እንደ ቀድሞ አልሆነም። ከተጨመረ በኋላ፣ ሞት በህይወት ከተቀየረ በኋላ፣ በሽታ በጤንነት ከተቀየረ በኋላ ወረድ ብላችሁ ስታነቡ ሚገርም ታሪክ ታያላችሁ። በሱ ልብ መቀየር፣ በሱ ልብ በእግዚአብሔር ላይ በማመፁ፣ በኩራቱ ወይም በትዕቢቱ ምክንያት እስራኤልና ይሁዳ ምን አደረገ ይላል? ተረገመ ይላል። አንቺ ለቤትሽ በረከት ልትሆኝ ነው የተጠራሽው። ለትውልዶቻችን ላለንበት ዘመን እግዚአብሔር በረከት እንድንሆን ነው የሚጠራን። ልባችን ግን እግዚአብሔር በሰጠን ላይ የምናደርገው ነገር በቤታችን በረከት ወይም መርገም ይዞ ይመጣል። ይህ መጽሐፍ ሲናገር ሰው የዘራውን ያንኑ ያጭዳል ነው የሚለው። የምንዘራው ዘር ምን እንደሆነ መጠንቀቅ መቻል አለብን። ታማኝነትን ዘራ፣ እግዚአብሔርን በፍጹም ልብ ተከተለው፣ የመጣበትን ነገር አስቆመው። ያነሳው ነገር ከለላ ሆኖ እውነት ነው፣ እግዚአብሔር ያንን ተከተለ። በተጨመረለት ዘመን ግን ሕዝቅያስ ያንን ህይወት አይቀጥልም። አቆመውና ልቡ በእግዚአብሔር ላይ ምን አደረገ ይላል? ታበየ። ወረድ ብዬ ሳነበው እንደዚህ ይላል፣ የእግዚአብሔር ቁጣ በእርሱና በይሁዳ በኢየሩሳሌም ላይ ወረደ። ይሁን እንጂ በሕዝቅያስና የኢየሩሳሌም ሕዝብ ስለ ልባቸው ትዕቢት ራሳቸውን አዋረዱ። ስለዚህ የእግዚአብሔር ቁጣ በዘመኑ በመንግስቱ አልመጣባቸውም ይላል። እግዚአብሔር ጋር ያደረገው ነገር ምልስ ልብ ነው ያለው ሕዝቅያስ። ያጠፋል፣ ሲያጠፋ ግን ይመለሳል። ይህ ያጠፋው ነገር ምንድን ነው ብላችሁ ስታነቡ ምዕራፍ 39 ላይ ስትሄዱ ታገኛላችሁ። ኢሳይያስ ምዕራፍ 39 ላይ ሕዝቅያስ ምንድን ነው ያደረገው? እግዚአብሔር በዘመኑ ላይ ሊባርከው መጥቶ እግዚአብሔር ምልክትን ሰጥቶ ጤንነትን ከሰጠው በኋላ ቁጥር 1 እንዲህ ይላል። በዚያን ጊዜ የባቢሎን ንጉስ የባልዳን ልጅ መሮዳክ ባልዳንን የይስሐቅን መታመምና መፈወሱን ሰምቶ ስለነበር ደብዳቤና ስጦታ ላከለት። ሕዝቅያስም መልእክተኞችን በደስታ ተቀበለ። ለእነርሱም በግምጃ ቤት ውስጥ ያለውን ብሩን፣ ወርቁን፣ ቅመማ ቅመሙን፣ ምርጡን ዘይት እንዲሁም የጦር መሳሪያውን በሙሉ ያለውን ንብረት አንዳች ሳያስቀር አሳያቸው። በቤተ መንግስቱም ሆነ በግዛቱ ሁሉ ሕዝቅያስ ያላሳያቸው ነገር አልነበረም። ይህ ለጠላቶቹ ወይም ይህ ለሚያጠፉት ሰዎች በር ከፈተ። በተጨመረለት ቀን፣ በተሰጠው እድሜ፣ እግዚአብሔር በጨመረለት በዚህ ዘመን ላይ አላግባብ የሆነ ግንኙነት ጀመረ። አላግባብ የሆነ በር ከፈተ። ማሳየት የማይገባ።
እግዚአብሔር ለአሕዛብ ወይም ከውጭ ላሉ ሰዎች እንዲያሳይ ያልፈለገውን ነገር አሳየ። መጽሐፍ ሲናገር እንደዚህ ይላል። ከዚያም ነቢዩ ኢሳያስ ወደ ንጉሥ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ወደ አንተ ዘንድ የመጡት ከየት ነው አለው። ሕዝቅያስም ወደ እኔ የመጡት ከሩቅ አገር ከባቢሎን ነው። ነቢዩም በቤተ መንግስት ያዩት ምንድን ነው አለ። ሕዝቅያስም በቤተ መንግስቴ ያለውን ሁሉ አይተዋል፣ ከንብረቴ ያላሳየኋቸው ምንም ነገር የለም። ይህን የእግዚአብሔርን መልስ ስሙ። ቁጥር 5 እንዲህ ይላል። ኢሳይያስም ሕዝቅያስን እንዲህ አለው፣ የሰራዊት ጌታ የእግዚአብሔርን ቃል ስማ። እነሆ በቤትህ መንግስትህን ያለውን ሁሉ አባቶች እስከዚህ ቀን ድረስ ያከማቹትን ወደ ባቢሎን ተማርከው የሚወሰዱበት ቀን ይመጣል፣ አንዳች የሚተርፍ ነገር የለም ይላል እግዚአብሔር። ከአብራክህ ከሚከፈሉት ከዘርህ ካንተ የሚወለዱት ልጆች ተወስደው ወደ ባቢሎን ንጉሥ ቤተ መንግስት ጃንደረባዎች ይሆናሉ። ሕዝቅያስም የተናገርከው የእግዚአብሔር ቃል መልካም ነው፣ በዘመኔ ሰላምና ጸጥታ ከኖረ ዘንድ ብሎ አስቦ ነበረ ይላል። My God! ይህ እግዚአብሔርን በፍጹም ልቡ የፈለገው ሰውዬ፣ ይህ እግዚአብሔርን የተከተለው ሰውዬ ማይገባው ክልል ውስጥ ገባ። ማይገባው ነገር ውስጥ ወዳጅነት ጀመረ። እግዚአብሔር ያልፈቀደው ወዳጅነት፣ እግዚአብሔር ያልተስማማበት መጣመር፣ እግዚአብሔር የሌለበት ፍቅር፣ በኢየሱስ ስም ይህ መንፈስ የተወጋ ይሁን። እግዚአብሔር ያላጣመረው ጋር እንድንጣመር የእግዚአብሔር ፈቃድ አይደለም። በዘመኑ ላይ እግዚአብሔር እንደ ሕጉ እንደ ስርዓቱ እንዲኖር ነው የእግዚአብሔር ፈቃድ። ይሄንን አለ ኢሳይያስ እንዲህ አለ። ከየት ነው የመጡ ሲል ከባቢሎን። አስቡት፣ ከባቢሎን ጋራ ወዳጅነት ተጀመረ። ዛሬም ከጨለማ ጋራ፣ ዛሬም ከእግዚአብሔር መንግስት ካልሆነ ነገር ጋራ በብርሃን ነን እያልን፣ የብርሃን ልጆች ነን እያልን፣ የክርስቶስ ተከታይ ነን እያልን ከጨለማ ጋራ ያለን ወዳጅነት መቆም አለበት፣ መቆም አለበት። አልፈነው የምንሄዳቸው ነገሮች በህይወታችን ይዘውት የሚመጡት ውድቀትና ስብራት ነው። የእግዚአብሔር ቃል ሲናገር ምን አሳያቸው ሲል ያላሳየኋቸው ነገር የለም፣ ሁሉን አሳይቻቸዋለሁ ሲል እንግዲህስ አለው ከዚህ በኋላ እግዚአብሔር የሚቀጥለውን ከሶርያውያን እጅ ነፃ እንድታወጣ ምድሪቱን እግዚአብሔር ሊጠብቅ ሊባርክ ቃል ገብቶ ነበረ። አሁን ግን ቃል ስማ፣ አባቶች ያከማቹትን ሀብት በሙሉ ይወሰዳል አለ። ይህ መወሰድ የእግዚአብሔር ፈቃድ ሳይሆን ሕዝቅያስ በተጨመረለት ዘመን ላይ እንደ እግዚአብሔር ሐሳብ ስላልኖረ በዘመናት መካከል የተከማቸው ነገር እንዲወሰድ ሆነ። ዛሬ በትውልዳችን ለሚቀጥለው ትውልድ ምን ይሆን የምናስረክበው? ምን ይሆን ቤተ ክርስቲያን የምትሰጠው ህይወት? ምን አይነት የቅድስና ህይወት እንሰጥ ይሆን ለልጆቻችን? ምን አይነት እግዚአብሔርን መከተል እናስተምራቸው ይሆን? ምን ይሆን? ዛሬ እኛ እየተደባለቅን፣ ዛሬ እኛ እየተቀላቀልን የነገው ትውልድ ያሰጋኛል። የነገውን ትውልድ ምን አይነት ትውልድ ነው? ምን አይነት ኢየሱስን የሚከተል ምን አይነት ክርስትና ይሆን የምናስተላልፈው? ዛሬ እንደ ቤተ ክርስቲያን፣ ዛሬ ኃላፊነት እንዳለበት አገልጋይ ዛሬ ቆም ብለን ማሰብ መቻል አለብን። ቆም ብለን ምን አይነት ህይወት ነው እየኖርን ያለ ነው? የተጠራልንን የተገባንን ህይወት ወይስ ወዳጅነት ይበልጣል ብለን፣ ወይስ ፍቅር ይበልጣል ብለን፣ ወይስ የኛ ስሜት ይበልጣል ብለን? የመጣው ስጦታ ጥቂት ስጦታ ነው የሚወሰደው። ያመጡልህ ደብዳቤ ነው፣ ያመጡልህ ጥቂት ስጦታ ነው። ከሞት እንደተረፍክ ሰምቶ ወዳጅነት መስሎ የመጣው ነገር ወደ ሕዝቅያስ ቤት ፍቅር ነው የሚመስለው፣ ፍቅር ነው የሚመስለው፣ ወዳጅ ነው የሚመስለው። ወገኔ ሰይጣን አንድም ቀን ሰይጣንን ብሎ በሰዎች ህይወት ውስጥ አይመጣም። አንድም ቀን ላጠፋ ነው አይልም። መጽሐፍ ቅዱስ ሲናገር ወደ ሔዋን ሲመጣ ሐሳቢ መስሎ፣ ወዳጅ መስሎ፣ ተንከባካቢ መስሎ፣ አዋቂ መስሎ ነው የመጣው፣ መስሎ ነው። ሰይጣን መሆን አይችልም። ሰይጣን መጽሐፍ ሲናገር ውሸታም ደግሞ የውሸት አባት ነው። በቃ ከዛ ውጭ ሰይጣን እውነት መሆን አይችልም። እውነት ሊገኝበት አይችልም። ከውሸት የውሸት አባት ነው። Source ነው። አባት ማለት ምንጭ ነው። ሰይጣን የውሸት ምንጭ እንጂ እውነት ከሰይጣን ጋር አንድም ቀን ህብረት አድርጎ አያውቅም። እውነትና ውሸት ተስማምቶ ኖሮ ካላወቀ፣ ብርሃንና ጨለማ ተስማምቶ ኖሮ ካላወቀ፣ ዛሬ አንተና እኔም ተስማምተን ከጨለማው ጋር መኖር አይቻልም። Status ነው የቀየርነው፣ መንግስት ነው የቀየርነው፣ kingdom ነው የቀየርነው፣ አገዛዝ ነው የቀየርነው። በክርስቶስ ኢየሱስ ወጥተናል። ባቢሎን ከእስራኤል ጋር ልትቀላቀል አትችልም፣ አትችልም። ወዳጅነት ይመስላል፣ ፍቅር ይመስላል፣ ትብብር ይመስላል። ውሸት የሰይጣን ሐሳብ ነው። የተገለበጠ ይሁን፣ የተገለበጠ ይሁን።
አሜን። አሜን።
በዘመኔ ላይ ላስተምር የሚገባው የመስቀሉን እውነት ነው፣ ኢየሱስን ነው። ብርሃን ከጨለማ ጋር መቀላቀል አይችልም፣ አይችልም፣ አይችልም። ክርስትና modify መሆን አይችልም። ክርስትና ዘመናዊ መሆን አይችልም። ክርስትና እንደ እግዚአብሔር ቃል ክርስቶስን መስሎ መኖር። ወዳጅነት ከባቢሎን ጋር አይሰራም፣ አይሰራም። ይዘውልህ የመጡት ስጦታ ለአንተ ስጦታ ይዘው መጥተዋል። እንግዲህ ስማ፣ አባቶችህ ያከማቹት በሙሉ ምን ያደርጋል አለ? ይሰረቃል፣ ይዘረፋል። ልጆች ደግሞ ይሄዱና የንጉስ ልጆች ሊሆኑ የሚገባው፣ ዙፋን የሚገባቸው፣ ንግስና የሚገባቸው፣ ሰላም የሚገባቸው፣ ደህንነት የሚገባቸው በአንተ ምክንያት ልጆችህ ሄደው ጃንደረባ ይሆናሉ አለ። በኢየሱስ ስም ከትውልዳችን ዋጋ ከማስከፈል እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን።
አሜን። አሜን።
ለትውልድሽ ምን ልታስረክቢ ነው? በተጨመረልሽ ዘመን ላይ፣ በተጨመረልሽ ዘመን ላይ ምን ልታስረክብ ነው የተዘጋጀው ወንድሜ? ከዛ መጽሐፍ ቅዱስ ሲናገር እግዚአብሔር ይሄንን ይላል ስማ ሲለው ሕዝቅያስ እንደዚህ አለ፣ በእኔ ዘመን ሰላም ይሁን እንጂ አለ። እግዚአብሔር ያለው ሁሉ መልካም ነው። ልክ እንደ ኤሊ ነው ያለው። እግዚአብሔር ሲናገር ለመመለስ ነው። እግዚአብሔር ተመለሱ ካለ ሊያጠፋ አይደለም፣ ሊገድል አይደለም። ዮናስ እኮ ብለናል ከዚህ በፊት እግዚአብሔርን ያውቀዋል። እግዚአብሔር ተመለሱ ካለ ሊመልስ እንጂ ሊያጠፋ እንዳይደለ ያውቃል። ከመመለስ ግን ልቡን እልህኛ አደረገና እንዲህ አለ፣ ያለው ይሆናል። እግዚአብሔር በእኔ ዘመን ግን ሰላም ይሁን አለ። እዚህኛው ላይ ዜና በደንብ አድርጎ ዜና ታሪኩን ይተርከዋል። በደንብ አድርጎ እንደዚህ አለ ቁጥር 31 ላይ ነገር ግን ይላል በምድሪቱ ላይ ስለተፈጸመው ታምራዊ ምልክት እንዲጠይቁ የባቢሎን ገዢዎች መልእክተኞች በላኩ ጊዜ እግዚአብሔር ሊፈትነው በልቡ ያለውን ሁሉ ሊያውቅ ስለፈለገ ተወው ይላል። በኢየሱስ ስም እግዚአብሔር ከፈተና የምናልፍበት የጸጋ መንፈስ ይልቀቅልን።
አሜን።
እግዚአብሔር ተወው ነው የሚለው። በልቡ ያለውን ያውቅ ዘንድ የመጡት ወዳጅ መስለው ነው የመጡት፣ ጠያቂ መስለው ነው የመጡት። በልቡ ግን እግዚአብሔር ማወቅ ፈለገ። መጽሐፍ ቅዱስ ሲናገር ያለውን ሁሉ አሳየ። ያዩት በሙሉ ምን ያደርጉታል አለ? ይወስዱታል አለ፣ ይዘርፉታል አለ። በበረታ ጊዜ፣ እድሜ በተጨመረለት ጊዜ ሕዝቅያስ የሰራው ነገር ለትውልድ መርገም ሆነ፣ ለትውልድ ሐዘን ሆነ። እግዚአብሔር ስለተመለሰ በልቡ ኩራት ታብዮ በህዝቡ ላይ የመጣውን ነገር ሲያይ ይቅርታ ጠይቋል። ይቅርታውን እግዚአብሔር ተቀበለ። የዘራው ዘር ግን ማጨድ ግድ ነው። ንስሐ ብንገባ አንዳንድ ዘሮች ፍሬ ማፍራታቸው ግድ ነው፣ ግድ ነው። የፍሬውን የዘራነውን የምናጭድበት ይህ principle ነው። እግዚአብሔር እንዲህ አለ፣ ተመልሳለሁ፣ በአንተ ዘመን አላደርገውም አለ፣ በልጆች ዘመን ግን ይሆናል አለ። በኢየሱስ ክርስቶስም መልካም ዘር በዘመናችን ላይ እንዝራ።
አሜን።
በተጨመረን እድሜ ላይ፣ በተሰጠን እድሜ ላይ ለሚቀጥለው ትውልድ በረከት እንድናስተላልፍ፣ ድል እንድናስተላልፍ፣ እግዚአብሔርን መፍራት እንድናስተላልፍ፣ ለእግዚአብሔር መኖር እንዲችሉ እንድናስተላልፍ በተጨመረልን ዘመን ላይ እንደተጨመረልን በሙሉ ልባችን እግዚአብሔርን መከተል ይሆንልን።
አሜን።
ዛሬ ምን እየዘራችሁ ነው ወገኖቼ? ይህ ቃል ለእንትን አይደለም፣ ላንቺ ነው፣ ላንተ ነው፣ ለእኔ ነው። በግላችን እግዚአብሔር ዛሬ በሰጠን እድሜ ላይ ምን እየዘራን ያለ ነው? ምን እየጨመርን ያለ ነው? ወደድንም ጠላንም የዘራነው ማጨዳችን አይቀርም።
Yeah.
የእግዚአብሔር ሰው በሙሉ ልቡ የተከተለ ሰው በሙሉ ልቡ አልጨረሰም። በሙሉ ልቡ እግዚአብሔርን የፈለገ ሰው፣ እግዚአብሔርን ደስ ያሰኘ ሰው፣ እግዚአብሔርን በዛ ነገር ታሪኩን እንደቀየረለት ሞቱን ቀይሮለት በተጨመረለት ዘመን ላይ ግን ልቡ ኮራ ታበየ ይላል። በኢየሱስ ስም ይህን መንፈስ እግዚአብሔር ይስበር።
አሜን።
እግዚአብሔር የትሑታን አምላክ ነው። በፊቱ በተጨመረን እድሜ ላይ በትህትና እንኑር። አንድ የእግዚአብሔር ሰው እዚሁ ዜና ላይ ልውሰዳችሁና ከዛ ወደ መጠቅለያ እሄዳለሁ።
አሜን።
ሁለተኛ ዜና ምዕራፍ 26 ላይ በዘመናችሁ ላይ ምን እያደረጋችሁ ነው? እግዚአብሔር ስለተናገረኝ ይህንን ሐሳብ በደንብ አድርጌ እገባበታለሁ። አሁን lollipop አይስክሬም አያስፈልገንም። ዘመንን የምንዋጅበት መንፈስ ነው የሚያስፈልገን። የሚያስፈልገን ይሄንን ነው። ቁጥር 5 እንደዚህ ይላል፣ ሁለተኛ ዜና ምዕራፍ 26 ቁጥር 5 እግዚአብሔርን መፍራት ባስተማረው በዘካርያስ ዘመን እግዚአብሔርን ፈለገ። እግዚአብሔርንም በፈለገ መጠን አምላክ ነገሮችን አከናወነለት ይላል። ስለ ኦዛ ነው የሚናገረው። ወረድ ብዬ እመጣበታለሁ። በዘመኑ ላይ የነበረው ካህን ያስተማረው በዘመኑ ላይ እግዚአብሔርን መፍራት። በጣም ብዙ ጊዜ ይሄንን ቃል አንብቤዋለሁ፣ አካፍዬዋለሁ። የእግዚአብሔር ቃል ግን የሚገርም ነው። በዘመናችን ላይ ምን እያስተማርን ነው ያለው? ለትውልዳችን ምን እያስተማርን? ፑልፒት አያስፈልገንም፣ መድረክ አያስፈልገንም። ቤታችን መድረካችን ነው። ስራ ቦታችን መድረካችን ነው። ጓደኞቻችን መካከል ስንኖር መድረካችን ነው። በአንተ ዘመን ላይ የምታስተምረው ነገር ምንድን ነው? በአንቺ ዘመን ላይ የምታስተምሪው ነገር ምንድን ነው? አገልጋዮች እየሰማችሁኝ ካላችሁ በእናንተ ዘመን ላይ ምን እያስተማራችሁ ነው? ዘካርያስ በዘመኑ ላይ wow እንዴት አድርጎ successful እንደሚሆን አላስተማረም። እንዴት አድርጎ ነገሮችን overtake አድርጎ እንደሚሄድ አላስተማረም። በዘመኑ ላይ ትውልዱን እግዚአብሔርን መፍራት አስተማረ። ያ እግዚአብሔርን መፍራት ሲያስተምር የሚያደርገው ነገር ሁሉ አምላክ ነው የሚለው። ምን አደረገለት ይላል? አከናወነለት። እግዚአብሔርን በመፍራት ውስጥ መከናወን አለ። እግዚአብሔርን መፍራት ነው ያስተማረው የእግዚአብሔር ሰው። እግዚአብሔርን መፍራት ሲያስተምር ትውልዱ እግዚአብሔርን ፈርቶ ሲኖር በዘመኑ ላይ የእግዚአብሔርን ልብ ነው የተከተለው። ማታጋና ማሳካት ያናማያ እግዚአብሔርን መፍራት ሲያስተምር ያለው ነገር ይሄንን ነው። የሚያደርገው ነገር ሁሉ አምላክ አከናወነለት። እግዚአብሔር እንዲያከናውንላችሁ ከፈለጋችሁ በዘመናችሁ ላይ እግዚአብሔርን መፍራት አስተምሩ። በትውልዳችሁ ላይ ይህ ሰው የሚያስተምረው የኖረውን ነው። በህይወቱ ቦታ ያገኘውን ነው። እሱ የሆነለትን ነው። የገዛው ነገር ስለነበረ ትውልዱን ገዛ። ኡዛ እግዚአብሔርን መፍራት በህይወቱ ላይ ሆነ። እግዚአብሔር ነገሮችን ሁሉ አከናወነለት። መከናወን አምናለሁ፣ በስኬት አምናለሁ፣ በብልጽግና አምናለሁ፣ በጤንነት አምናለሁ። እነዚህ ነገሮች ሁሉ ውጤቶች እንጂ ዋናዎች አይደሉም። ዋናው እግዚአብሔር ነው። ዋናው እርሱን መከተል ነው። የመጀመሪያው ነገራችን እግዚአብሔርን መከተል ሲሆን፣ በዘመናችን ላይ እግዚአብሔር መጀመሪያችን ሲሆን፣ እግዚአብሔርን መፍራት ስናስቀድም፣ ሳንወድ፣ ስለ በረከት ሳንጸልይ፣ ስለ መከናወን ሳንጸልይ፣ ስለ ድል ሳንጸልይ እግዚአብሔር ነገራችንን ሁሉ ያከናውንልናል። ጠላት ስለሌለ አይደለም። ወረድ ብላችሁ አንብቡ። ጠላት አለ። ያ ሁሉ ጠላት እያለ ግን እግዚአብሔር ያከናውንለት ነበረ። እግዚአብሔር እናንተ ስታስቀድሙት በዘመናችሁ ላይ እግዚአብሔር የፊት ለፊታችሁ ሲሆን፣ በዘመናችሁ በህይወታችሁ ላይ በትዳራችሁ ላይ እግዚአብሔር ቦታ ሲያገኝ የልቡን ሐሳብ ስትፈልጉ እግዚአብሔር ያከናውንላችኋል። መከናወን የእናንተ መኖሪያ ነው የሚሆነው። መሳካት የእናንተ እድል ፈንታ ነው የሚሆነው። ዛሬ ግን እግዚአብሔርን ረስተነው ነገሮችን መሮጥ ጀመርን። ነገሮችን ለመከተል መሄድ ጀመር። የዛኔ ነገሩ እየሮጠ ይሄዳል። እኛም ስንከተለው እሱም ሲሮጥ መካከል ላይ ድካም ሆነ። የድካም ህይወት ከህይወታችን ይነሳ። እግዚአብሔር ዛሬ የሚፈልገው በዘመናችን ላይ እግዚአብሔርን እንድንፈልገው። ቁጥር 16 ላይ ልውሰዳችሁ። ወረድ ብላችሁ ስታነቡ ፍልስጤማውያንን እያንዳንዱን ነገር እንዴት እንዳስገበረ፣ እንዴት አሞናውያን ለኦዛ እንደተገዙለት ታሪኩን ታያላችሁ። ኦዛ ከጠላቶቹ ከስኬት በፊት እግዚአብሔርን መፍራት አስቀደመ። እግዚአብሔርን መፈለግ ሲያስቀድም እግዚአብሔር ጠላቶቹን ሁሉ አስገዛ። ልባርካችሁ፣ ልባርካችሁ በዚህ መንፈስ እግዚአብሔርን መፍራት በዘመናችሁ ይሁን። እግዚአብሔርን መፍራት ቤታችሁን ይሙላ። ለልጆቻችሁ ግድ የለም የምትሰጡት ገንዘብ ላይኖር ይችላል። የምታካፍሉት ሀብት ላይኖራችሁ ይችላል። የተጠራቀመ እውቀት ላይኖራችሁ ይችላል። እግዚአብሔርን መፍራት ለልጆቻችሁ ካስረከባችሁ፣ ካስተማራችሁ በዘመናቸው ስኬታማ ነው የሚሆኑት። I'm telling you ልጆቻችሁ top ቦታ ይሁን። ዕብራውያን ምዕራፍ 5 ቁጥር 7 ላይ እግዚአብሔርን ስለ መፍራቱ ጸሎቱ ተሰማለት ይላል። የእግዚአብሔር ልጅ የሆነው መለኮት የሆነው ኢየሱስ እንኳን እግዚአብሔርን ስለ መፍራቱ ጸሎቱ ተሰማለት ይላል። እግዚአብሔር attract የሚሆነው፣ ወደ ህይወታችን የሚመጣው፣ ወደ ኑሯችን የሚመጣው እርሱን መፍራት ሲያይ ነው። ማግኔት ነው። ለድል ማግኔት ነው። ለሰላም ማግኔት ነው። ለመከናወን ማግኔት ነው። እግዚአብሔርን መፍራት በዘመናችን ላይ ይሁን ወገኖች፣ በህይወታችን ላይ ይሁን። መጽሐፍ ቅዱስ ሲናገር መዝሙር 25 ላይ ያለ ቃል ላሳያችሁ። ኤራባሼና ማጋና ማስያ ቶሎ ቶሎ ያልኩኝ ነው፣ እየጨረስኩ ነው ሀሳቤ። መዝሙር 25 ላይ እንደዚህ ይላል፣ ቁጥር 12 ላይ እግዚአብሔርን የሚፈራ ሰው ማን ነው? ማን ነው? ጥያቄ ነው። እግዚአብሔርን የሚፈራ ሰው ማን ነው? በተመረጠለት መንገድ ያስኬደዋል። ሃሌሉያ! ማን በመረጠለት? እግዚአብሔር በመረጠለት። እናንተ ለመንገዳችሁ አትመርጡም። እናንተ ለህይወታችሁ መንገድ አትፈልጉም። እናንተ ድርሻችሁ እግዚአብሔርን መፍራት ነው። እግዚአብሔርን ስትፈሩ እሱ በምን ባለም ይላል? በተመረጠ መንገድ። ሃሌሉያ! ስብራት በማያገኛችሁ፣ ውድቀት በማያገኛችሁ፣ ሐዘን በማያገኛችሁ የእግዚአብሔር ምሪት፣ የእግዚአብሔር አቅጣጫ ማሳየት በህይወታችሁ ይሆናል። የኔና የእናንተ ስራ መንገድ መመረጥ አይደለም። የቱ ያዋጣ? የኛ ዘመን especially የኔ ትውልድ በኔ ዘመን ላይ አየው የምለውን ነው አሁን የምነግራችሁ። አራዳ የሆን ይመስለናል። በጣም smart የሆን ይመስለናል። የትኛው መንገድ ነው የሚያዋጣው? የትኛው መንገድ ነው successful የሚያደርገን? የትኛው መንገድ ነው ድል ነሺ የሚያደርገን ብለን ከእግዚአብሔር ይልቅ መንገዶችን ነው የምንፈልገው። የሄድንባቸው መንገዶች አልጠቀሙንም። አሁን የሚጠቅመው በዘመናችን ላይ እግዚአብሔርን መፍራት ነው። እግዚአብሔርን ስንፈራው ፈልገን ያጣነው መንገድ ራሱ እግዚአብሔር መንገድን ይመርጥልናል። በተመረጠ መንገድ ነው የሚለው። የተመረጠ ነገር ቤታችሁ ያገኛችኋል።
አሜን።
የተመረጠ ህይወት በቤታችሁ ይገባል።
አሜን።
የተመረጠ ባል ይሰጥሻል። የተመረጠች ሚስት ይሰጥሻል።
አሜን።
የተመረጠ እግዚአብሔር የተመረጠ ነገር በቤት እንዲያመጣ በዘመናችን ላይ እግዚአብሔርን እንፍራው። ወረድ ብሎ ሲናገር ዘመኑን በተድላና በደስታ ያሳልፋል፣ ዘሩም ምድርን ይወርሳል። እግዚአብሔር ምስጢሩን ከሚፈሩት ወዳጆቹ አይሰውርም፣ ኪዳኑንም ይገልጥላቸዋል። ሃሌሉያ! እግዚአብሔርን ስትፈራ የእግዚአብሔር ወዳጅ ነው የምትሆነው። ለወዳጆቹ ደግሞ ምስጢርን አይሰውርም፣ ኪዳኑንም ደግሞ ምን ያደርግላቸዋል?
ያስታውቃቸዋል።
ይገልጥላቸዋል። ሃሌሉያ! በዚህ በመለኮታዊ ጥላ ውስጥ እንድትኖሩ፣ በዚህ በመለኮታዊ አሰራር ውስጥ እንድትሄዱ ብዙ ጸላይ ሁኑ አላለንም። ብዙ ጎበዝ ተናጋሪዎች ሁኑ አላለንም። ያለን ነገር እግዚአብሔርን መፍራት በዘመናችን ላይ ዘካርያስ በዘመኑ ላይ እግዚአብሔርን መፍራት አስተማረ።
ሃሌሉያ። አሜን።
ምን እያስተማርን ነው? 13፣ 15፣ 16፣ 20 ዓመት ያላቸውን ልጆቻችንን ምን እያስተማርን ነው ያለ ነው? በቤተ ክርስቲያን ያለውን ትውልድ ምን እያስተማርን ነው ያለ ነው? 10 አይነት የስኬት መንገድ ማስተማር አያስፈልግም ወንድሜ። 10 አይነት successful የምንሆንበት መንገድ ጥሩ ነው፣ አጥኑ። ነገር ግን እግዚአብሔርን መፍራት ከሌለን ዋጋ የለውም። ምሳሌ ላይ ሲናገር እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር እግዚአብሔርን ካለመፍራት ጋር ካለ ሀብት ይበልጣል ይላል። ከሀብት ይበልጣል። እግዚአብሔርን ከመፍራት ጋር ጥቂት ሀብት እግዚአብሔር ከሌለበት ብዙ ሀብት ይበልጣል ይላል። እግዚአብሔርን በመፍራቱ ስትሆነው ጥቂት ነገር ነው የሚመስለው፣ የሚበልጥ ይሆናል።
አሜን።
ከብዙ ነገር ጋር ሲወዳደር በእጃችሁ ላይ ያለው ግን ኃይለኛ ነው የሚሆነው። ለምን? የእግዚአብሔር ኪዳን አለበት።
ሃሌሉያ።
የእግዚአብሔር አሰራር አለበት።
አሜን።
ማሳካታና ማጋና ማያ ብረት ለብሶ እኮ ነው ጎልያድ የቀረበው። ብረት ከለበሰው ከሚያስፈራው ይልቅ በዳዊት ላይ ያለችው ያቺ ወንጭፍ ልቡን ነበር የሚከተለው፣ ሐሳቡን ነበር የሚከተለው። ስለዚህ የጣለው ታላቅ ነገር ነው፣ የጣለው ኃይለኛ ነገር ነው። የጣለበት ግን ጠጠር ነው። እንደውም እኮ ዳዊት 5 ጠጠር ሄዶ ነው አመጣ የሚለው። እሱ አንዱ ባይሆን ሁለቱ ባይሆን ሶስቱ ባይሆን፣ እግዚአብሔር ግን ማጋዳጋ ማጋያ መሳትን በዳዊት ሕይወት ውስጥ አላደረገም። በመጀመሪያ ከአንድ አንድ ገለበጠ።
ሕይወታችን በተመረጠ መንገድ ሊያስኬደን እግዚአብሔር ይፈልጋል።
አሜን። ሃሌሉያ።
ይህ ሰው እግዚአብሔር ከባረከው በኋላ ቁጥር 16 ላይ ልውሰዳችሁ። ገናና ሆነ፣ ኃያል ሆነ። እግዚአብሔር በዘመኑ ላይ የሚያስፈራ ነገር አደረገ። ልክ 16 ላይ እንደዚህ ይላል፣ ዖዛም ከበረታ በኋላ፣ my God፣ ዖዛን ከበረታ በኋላ ግን እብሪቱ ለውድቀት ዳረገው። በዕጣን መሰዊያው ላይ ዕጣን ለማጠን ወደ እግዚአብሔር ቤተ መቅደስ በመግባቱ እግዚአብሔርን በደለ። ካህኑ አዛርያስ ቆራጥ ከሆኑ ከሌሎች 80 የእግዚአብሔር ካህናት ጋር ተከትሎት ገባ ይላል። ራባቼና ማጋያ። እንደነዚህ አይነት ቆራጥ አገልጋዮች በምድሬ ላይ ይነሳሉ።
አሜን።
ቆራጥ አገልጋዮች በከተማችን ላይ ይነሳሉ።
አሜን።
ቆራጥ አገልጋዮች መጽሐፍ ቅዱስ ሲናገር ዖዛን ምን ካረገ በኋላ ይላል?
አሜን።
ከበረታ በኋላ። እስከሚበረታ ድረስማ እግዚአብሔርን ፈርቶ ነው የኖረው። ድል እስከሚያገኝ ድረስ። ብዙ ጊዜ ችግር እኮ የለብንም። ነገራችን ታች በሆነ ጊዜማ በጽድቅ ነው የምንኖረው። እግዚአብሔርን በመፍራት ነው የምንኖረው። ነገር ከተጨመረልን፣ ከእግዚአብሔር ለምነን የተቀበልነው ነገር፣ ከእግዚአብሔር ከራሱ በወሰድነው ነገር ላይ እግዚአብሔር ላይ ስንት ጊዜ ኮራንበት። የኮራው ልቡ እኮ የታበየው በሰው አይደለም፣ በካህናቶቹ አይደለም፣ በምድሪቱ ላይ አይደለም፣ በእግዚአብሔር ላይ። ይህ ዝና ከየት መጣ? ይህ ድል ከየት መጣ? ይህ ማሸነፍ ከየት መጣ? ይህ መከናወን ከየት መጣ? ከራሱ ከእግዚአብሔር። ወገኖቼ ከእግዚአብሔር ተቀብለን እግዚአብሔር ላይ መኩራት አይሁንብን።
አሜን።
በኢየሱስ ስም መመለስ ይሁንልን፣ መመለስ ይሁንልን።
አሜን።
ኩራት መጽሐፍ ሲናገር ትዕቢት ውድቀትን ትቀድማለች ነው የሚለው።
Yeah.
ዛሬ አፋችን አይታበይም፣ በተግባራችን ግን ታበየንበታል። እግዚአብሔርን ማገልገል ዋጋ የሌለው መስሎናል። እግዚአብሔርን ማምለክ ባዶ መስሎናል። የመጀመሪያ ነገራችን ስራችን፣ የመጀመሪያ ነገራችን ቤታችን፣ የመጀመሪያ ነገራችን ምድራዊ ነገር ሆኗል። የእግዚአብሔር ነገር የተረሳበት ነገር፣ የእግዚአብሔር ነገር የመጨረሻ የሆነበት ነው። ከማን ነው ትዳሩን የወሰዳችሁት? ከማን ነው ልጆችን የተቀበላችሁት? ከማን ጤንነት አግኝታችሁ ነው ስራ ደርሳችሁ የመጣችሁት? እግዚአብሔር እንደዚህ ያለኝ አንድ ጊዜ ለቅዱሳን ነገር ተናግሬያለሁ። አብሬ በማገለግልበት መድረክ ላይ ደጋግሜ እግዚአብሔር እንደዚህ አለኝ፣ left over አይገባኝም አለ። እግዚአብሔር left over እየሰጠ ነው። ከሰዓታችን left over፣ ከመባችን left over፣ ከዘመናችን left over። ሰርተን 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 የምንፈልገውን አድርገን ነገራችንን ከጨረስን በኋላ ነው የእግዚአብሔርን ነገር የምናስበው። ይህ ጊዜ ማሰቢያ ጊዜ ይሆንልን። እግዚአብሔር በኩር ነው የሚገባው።
አሜን።
እግዚአብሔር የመጀመሪያ ነው የሚገባው።
አሜን።
እግዚአብሔር ትኩሱ ነው የሚገባው።
አሜን።
እግዚአብሔር የኛ ትርፍራፊ ለቃቃሚ አይደለም። እግዚአብሔር አምላክ ነው። እግዚአብሔር አምላክ ነው ወገኖቼ። በማን ነው? ከማን ተቀብለ ነው? ዝና ቢሆን፣ ስም ቢሆን፣ መድረክ ቢሆን፣ ትውልድ ቢሆን፣ ባል ቢሆን፣ ጤንነት ቢሆን፣ ስራ ቢሆን ከማን የተቀበለ? ዖዛ ከእግዚአብሔር በተቀበለው ነገር እግዚአብሔር ላይ ኮራበት። መጽሐፍ ሲናገር ወደ መቅደስ ገባ ይላል። ዕጣን ወረድ ብላችሁ ስታነቡ የሚያጥንበትን ከእነርሱ ፊት ለፊት በመጋፈጥ ዖዛ ሆይ ለእግዚአብሔር ማጠን ለተለዩትና የአሮን ዘሮች ለሆኑት ለካህናቱ እንጂ ለአንተ የተገባ አይደለም። እግዚአብሔር በድለሃል፣ ከመቅደስ ውጣ፣ ከእግዚአብሔር አምላክ ዘንድ ክብር አይሆንልህም አሉት ይላል። እነዚህ ጨካኞች፣ እነዚህ ደፋሮች፣ ንጉስ ነው ሊያስገድላቸው ይችላል። ንጉስ ነው የፈለገውን ነገር ማድረግ ይችላል። ጦሩ በእጁ ነው፣ ኃይሉ በእጁ ነው። ልክ ሲታበይ፣ ልክ ነገሩ ሲሞላለት border ኡን አለፈ። እግዚአብሔር ያልፈቀደለትን ክህነት ለካህናት ነው፣ ማጠን ለካህናት ነው፣ ለተለዩት ለአሮን ዘሮች እንጂ አይገባህም አሉ። ደፋሮች በኢየሱስም ለቃል የሚኖሩ ለእውነት የሚኖሩ እስከ ሞት ድረስ ክርስቶስን ለመግለጥ የሚነሱ በትውልዴ ይነሳሉ።
አሜን።
ይሄንን ትንቢት እናገራለሁ። ትውልዱ የሚፈልገውን ሳይሆን የሚያስፈልገውን እየተቀበሉ የሚሰጡ፣ የሰውን ልብ የሚያስደስቱ ሳይሆኑ ሰማይን የሚያስደስቱ፣ እግዚአብሔር ምን ይላል እንጂ ሰው ምን ይላል የማይሉ ትንቢት እናገራለሁ።
አሜን። ሃሌሉያ።
በዘመኔ ላይ ይሄ ይሆናል።
አሜን።
በኢትዮጵያ ቤተክርስቲያን ላይ ይሄ ይሆናል።
አሜን።
ይሄ ይሆናል።
አሜን።
ቤቱን የሚያጠራበት ዘመን ደርሷል።
Yeah.
ጅራፍ ይነሳል። ወደዳችሁም ጠላችሁም ይህ ዘመን የመጽዳት ዘመን ነው።
አሜን።
ይህ ዘመን መለኮት የሚገለጥበት ዘመን ነው።
አሜን።
ደፋሮች ይነሳሉ፣ ኃያላን ይነሳሉ።
አሜን። አሜን።
ከስም በላይ፣ ከዝና በላይ፣ ከስኬት በላይ፣ ከኑሮ በላይ እግዚአብሔርን ያደርጋል።
አሜን።
እግዚአብሔር ይህንን በእኔ ትውልድ በእኔ ዘመን ላይ ያደርገዋል አምናለሁ። ገቡና እንዲህ አሉ፣ አይገባህም አሉ። አይገባህም፣ ስርዓት ያዝ። አሁን እኮ የሚገስጽ ሰባኪ ራሱ አለፍ አለፍ ነው የሚለው። አሁን ገባ ገባ እያሉ የሚወጡ ማአት ናቸው። ምክንያቱም አይስክሬም የለማ አሁን እየሰጠሁት ያለው። No, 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 no፣ Advil አይደለም የሚያስፈልገን፣ የሚነቅልልን ነው የሚያስፈልገን።
አሜን።
ለጊዜው የሚያስታግስ አያስፈልገን። ካለንበት የሚያወጣ አቅጣጫችንን የሚመልስ የእግዚአብሔር ቃል ያስፈልገናል።
Yes. ሃሌሉያ። አሜን።
አዎ መርፌ መቼም ስትወጉ ሃሌሉያ ምናምን እያላችሁ መርፌ አትወጉም። ሐኪም ቤት ስትሄዱ አሟችሁ እያነከሳችሁ ሄዳችሁ መርፌ ስትወጉ ውይ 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 እያላችሁ ፊታችሁን አጨማድታችሁ ነው ስትወጉ ያማል። እየሄዳችሁ ግን ይሰራል፣ ጤንነታችሁን ይመልሳል።
ሃሌሉያ። አሜን።
ዛሬ ለምትሰሙኝ ይህ ቃል ደህንነት ያለበት ቃል ነው።
አሜን።
I'm telling you በዘመናችን መከናወን የሚያመጣ ቃል ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል። አይሆንም አሉ፣ ይህ ለአንተ የተገባ አይሆንም። ይህ ተው፣ ለእግዚአብሔር የተለዩ ካህናት የአሮን ዘር ሌዋውያን ናቸው። ሊቀድሱ የሚገባቸው፣ ሊያጥኑ የሚገባቸው። በውጨኛው በ secular ዓለም ላይ successful ሲሆን እግዚአብሔርን ቤት የሚችል መሰለው፣ የሚያደርግ መሰለው፣ ሁሉ የተፈቀደለት መሰለው። መጽሐፍ ሲናገር ከእግዚአብሔር ይህን ተው፣ እግዚአብሔርን በድለሃል፣ ከመቅደስ ውጣ፣ ከእግዚአብሔር አምላክ ዘንድ ክብር አይሆንልህም አሉ።
አይሆንልህም።
ክብር አይሆንልህም። ክብር የሚሆነው በሕጉ መኖር ነው። ክብር የሚሆነው ልቡን እየተከተሉ፣ ክብር የሚሆነው ፈቃዱን እየተከተሉ። የእግዚአብሔር ፈቃድ አሮንና የአሮን ትውልድ ሌዊ እንዲቀድስ ነው። ይህ የእግዚአብሔር ፈቃድ አይደለም። በዘመኑ ላይ የእግዚአብሔርን ፈቃድ ልቡን ሳይሆን ዖዛ የእግዚአብሔርን ልብ ሳይሆን የእግዚአብሔርን ፈቃድ ሳይሆን የእሱን ፍላጎት ሲያየው መጠን ደስ አሰኘው፣ ሲያየው አቅሙ አለው፣ successful ሆኗል፣ ድል ነሺ ሆኗል፣ ጠላቶቹ ገብረውለታል። ስለዚህ እንደዚህ አለ፣ የፈለግኩትን ላድርግ አለ። የፈለገውን ሊያደርግ ሲሄድ እንደዚህ አለ፣ ከእግዚአብሔር ዘንድ ምን አይሆንልህም? ክብር አይሆንልህም። ክብር የሚሆነው በልቡ ሀሳቡ ስንኖር ነው። ከእግዚአብሔር የሆነ ከሰው ክብር ሊሆን ይችላል። ከሰው ክብር ሊሆን ይችላል። ከምድር ክብር ሊመጣ ይችላል። የምድር ክብር ግን እንደ ጤዛ ነው። ዛሬ ታይቶ አሁን ታይቶ እንደሚጠፋ ነው። ያጨበጨበላችሁ ያው ህዝብ ነው መጥቶ የሚወግራችሁ። ችግር የለበትም። የኛ ህዝብ ደግሞ ምን ችግር አለበት? ነገር ግን ከእግዚአብሔር የሆነ ክብር እንዲመጣ የእግዚአብሔር ልብ መከተል ይሆናል።
ሃሌሉያ።
ከእግዚአብሔር ልብ ስትከተሉ ፈቃዱን እያደረጋችሁ ስትሄዱ በህይወታችሁ የሚያገኛችሁ የእግዚአብሔር ክብር ነው።
Yeah.
ማን ነው የእግዚአብሔርን ክብር የሚፈልግ? እንደ ልቡ እንኑር፣ እንደ ፈቃዱ እንኑር። ወረድ ብላችሁ ስታነቡ ግንባሩ ላይ ለምጽ ወጣ ይላል። ለምጽ ወጣ። እግዚአብሔር ቤት ገብቶ የማይገባውን ነገር ሲያደርግ በለምጽ ተመታ። ዛሬ physically ለምጽ የለም። በትዳሩ ግን ስንቱ ለምጽ ተመቷል። በጤንነቱ ስንቱ ለምጽ ተመቷል። በሰላሙ ላይ ስንቱ በለምጽ ተመቷል። ስንቱ ቤቱ ይቁጠረው፣ ውስጡ ውጩ እየሳቀ ለሰው እየሳቀ የሚኖር ስንት ሰው ነው ያለው? ዛሬ እግዚአብሔር እንደዚህ ነው የሚል፣ ልቤን ተከተሉ፣ ፈቃዴን አድርጉ። ወረድ ብላችሁ ስታነቡ ወደ ቤቱ ገባ ነው የሚለው። ኢሳይያስ ምዕራፍ 6 ላይ ስትሄዱ ይህን ታሪክ ታነባላችሁ። ዖዛን በሞተበት ዓመት ይላል። ዖዛን እስከሚሞት ድረስ እግዚአብሔር አልተገለጠም። ዖዛን እስከሚነሳ ድረስ ትውልዱ ያንን ያየው ለምጽ እያየ ማውራት ጀመረ፣ ማውራት ጀመረ። ሐሜት ተጀመረ። ከዛኛው ቤት እዛኛው ቤት፣ ከዛኛው ቤት እዛኛው። እስኪ ኢሳይያስ ሲናገር ጌታ እግዚአብሔርን በክብሩ ከፍ ብሎ አየሁት አለ። ዖዛን ነው የረከሰው፣ ዖዛን ነው የተበላሸው። እግዚአብሔር ግን እስከዛው ድረስ በክብር ነው ያለው። እግዚአብሔር በዙፋኑ ላይ ነው ያለው። የኛ መቀደስ የኛ ልቡን መፈለግ ለኛ በረከት እንጂ እግዚአብሔርን ከፍም ዝቅም አያደርገውም።
Yeah.
እግዚአብሔር ለዘላለም ንጉሥ ሆኖ ይኖራል።
አሜን።
በቤት ግን ለምጽ እንዳይመጣ ልቡን መከተል ይሆንልህ።
አሜን።
በቤት ውድቀት እንዳይመጣ ለትውልድ ለ generation ለሚቀጥለው ዘመን ሚሊየን ብር ልታስቀምጡላቸው ትችላላችሁ። በሚሊየን ውስጥ ግን ደስታ የለም።
Yeah.
በሚሊየን ውስጥ እረፍት የለም። በሚሊየን ውስጥ እርካታ የለም። እርካታ እግዚአብሔር ነው።
አሜን።
ለልጆቻችን ሀብት አንስጥ እያልኩ አይደለም። እንስጣቸው፣ ስጡ። እግዚአብሔር ዘመናችሁን ሁሉ ይባርከው። ከሀብት ሁሉ የሚበልጥ ሀብት ግን እግዚአብሔር ነው።
Yeah.
ሌባ የማይዘርፈው የማይወስደው ሀብት አየን። ሀብት የተሰጣቸውን እግዚአብሔር የሌላቸውን ትውልድ አየን። ምንም ነገር ህይወት የማይሆንላቸው አካውንታቸው በገንዘብ ተጠቅጥቆ ራሳቸውን ከአራት ከአምስተኛ ፎቅ እየጣሉ የሚገሉበት ምድር ላይ ነው ያለነው። ለ generation ኣችን ለሚቀጥለው ትውልድ እግዚአብሔርን እናስረክብ። እግዚአብሔርን መፍራት እንስጥ ወገኖቼ። እግዚአብሔር በዚህ ዘመን የሚፈልገው ጎበዝ፣ ረጅም፣ ጥሩ ሰባኪ፣ ጥሩ ተናጋሪ፣ ጥሩ ብር ያለውን አይደለም፣ አይደለም። በሺህ ተራሮች ሁሉ ያለው የኔ ነው ብሏል እግዚአብሔር። ሁሉ ምድርና ሞላዋ የኔ ናት ያለ እግዚአብሔር ነው። እግዚአብሔር የሌለውን ነገር የምትሰጡት ምንም ነገር የለም። ሲጀመር የተቀበልነው ሁሉ ከእሱ ነው። ከእሱ ያልሆነልን አንድ ነገር የለም። እግዚአብሔር አሁን የሚፈልገው ልቡን የሚከተል፣ አሁን የሚፈልገው እግዚአብሔር በዘመኑ ላይ የእግዚአብሔርን ፈቃድ የሚያደርግ ሰው እግዚአብሔር ይፈልጋል። Giant ኡ ሳኦል እያለ ትንሹን በግ ጥበቃ ውስጥ ያለውን ዳዊትን እግዚአብሔር ፈለገው። ትንሹን ስም የሌለው፣ እናት አባቱ የተዉት፣ ወንድሞቹ የማይፈልጉት፣ በሰው ልብ በቤተሰብ ልብ ውስጥ ስፍራ የሌለው ዳዊት በእግዚአብሔር ዘንድ ግን ስፍራ ነበረው። ዛሬ እግዚአብሔር የሚፈልገው ቁመተኛ ያላቸውን፣ ጎበዝ ተናጋሪ፣ ጎበዝ ትውልድ የሚያጨበጭብላቸውን አይደለም፣ አይደለም። እግዚአብሔር የሚፈልገው ልቡን። ሩጫችን ከልቡ በኋላ ይሁን። እኔ ልቤን የሚከተል ብሎ አላቆምም። እኔ ልቤ የሚሻውን ሁሉ የሚያደርግ፣ ልቡ የሚሻውን ሁሉ። እኛ ምንፈልገው አናድርግ። ጥቅስ መዘን የሚመቸንን ነገር አናድርግ። እኛ ደስ የሚያሰኘንን አናድርግ። ዳዊት እግዚአብሔር የሚሻውን ሁሉ ነው ያደረገው። የምፈልገውን ሁሉ በእኛ ቤትም ይሄ ይሁን። በኢየሱስ ስም እኔ ባርካችኋለሁ።
አሜን።
በዘመናችሁ ላይ ትርፉ ድካም እንዳይሆን፣ ስብራት እንዳይሆን፣ ለትውልዳችሁ የምታስተላልፉት ወጥመድ፣ ሐዘን፣ ለቅሶ እንዳይሆን እግዚአብሔር ይርዳን።
አሜን።
እግዚአብሔር ይርዳን።
አሜን።
በዘመናችን ልቡን መከተል ይሆንልን።
ሃሌሉያ።
በዘመናችን ፈቃዱን ማድረግ ይሆንልን።
አሜን።
እንደ ሕዝቅያስ በእግዚአብሔር ፊት በሙሉ ልቤ በታማኝነት ልብን ደስ የሚያሰኘው እንደ ተከተልኩኝ አንተ ታውቃለህ እንዳለው እኛም በእንደዚህ ልብ ውስጥ ቆመን እንድንል ጌታ ይርዳን።
አሜን።
ለመጀመሪያ ጊዜ ይህንን ጸሎት ከኔ ጋር መጸለይ የምትፈልጉ በአጋጣሚ እዚህ line ውስጥ ገብታችሁ እያያችሁ ከሆነ እስከ ዛሬ ለምን እንደተጨመረልኝ ቀን እራሱ አላውቅም። ባለኝ ቀን ሁሉ ሚረባ አንድ ነገር 20 ይሁን 30 ዓመት ይሁን እድሜያችሁን እናንተ ታውቃላችሁ። በዚህ ዘመን ሁሉ አንድ የሚረባ ነገር አልሰራሁም፣ እግዚአብሔር ደስ የተሰኘብኝ አይመስለኝም የምትሉ ካላችሁ ዛሬም የምህረት በር አልተዘጋም። ዛሬም እድል አለ። ዛሬም ቀን ነው። ዛሬም የተስፋ ቀን ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይፈልጋል፣ ህይወታችሁን ይፈልጋል። ለሱ እጃችሁን አንሱና ጌታ ሆይ የቀረኝን ዘመን አንተን አክብሬ ልብህን ተከትዬ ፈቃድህን አድርጌ ማለፍ እፈልጋለሁ የምትሉ ካላችሁ ከኔ ጋር አብራችሁ ጸልዩ። ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን በደሌን በማወቅም ሆነ ባለማወቅ የሰራሁትን በደም እንድታጥበኝ ዛሬ ወደ አንተ እመጣለሁ። አንተን ጌታ ኢየሱስ ክርስቶስን የህይወቴ አዳኝ ጌታ አምላክ አድርጌ እቀበላለሁ። ዓለምን፣ ሰይጣንን፣ ስጋን እክዳለሁ። ከዚህ ቀን ጀምሮ ስሜን በህይወት መጽሐፍ ላይ ጻፈው በጌታ በኢየሱስ ክርስቶስ ስም።
አሜን። አሜን።
ይህንን ጸሎት አብራችሁን ከጸለያችሁ እንኳን ደስ አላችሁ። አሁን እናንተ የእግዚአብሔር ልጆች ሆናችኋል።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይህ ኢየሱስ ደግሞ እስከ ዛሬ ድረስ በተለያየ ምክንያት የተበላውን ዘመናችሁን ይቀበለውና የክብር ያደርገዋል፣ የሞገስ ያደርገዋል።
ማራዳራ ባጋራ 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 ባጋሳ ራሎ ማሲያሌ ቤረ በገረ በሸረ በግራ ሞራቲካ ሰፕራዶና ማጋና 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 ማሳካ
እሱ የሚሰራበት እሱ ፈቃዱን የምታደርጉበት ዘመን ያደርግላችኋል። ያ ወንድሞቼ እህቶቼ በጌታ በኢየሱስ ክርስቶስ አምነን የዳንን በተለያየ ቦታ በተለያየ አገልግሎት በተለያየ ዘርፍ ውስጥ ያለን እባካችሁ ሰውን መከተል እናቆም።
ሌፔከረ በገረ በገ ራዴና ማካራ ባጋራ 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 ባጋስ ሴፕረ በገረ በሸከረ በገረ በሸረ በገረ
እባካችሁ ስሜቶቻችንን መከተል እናቆም። ምድርን መከተል እናቆምና ልቡን መከተል ይሆንልን።
ማራሳ። አሜን።
እግዚአብሔርን መከተል ይሆንልን።
አሜን።
ፈቃዱን ማድረግ ይሆንልን።
አሜን።
እስከ ዛሬ የሰው ፈቃድ አድርገናል። እስከ ዛሬ የሰውን ልብ ደስ ለማሰኘት ሄደናል። እንደ ዳዊት እግዚአብሔር እንዲመሰክርልን ዛሬ እግዚአብሔርን መከተል ይሆንልን።
አሜን።
አባት ሆይ በዘመናችን አንተን ያልተከተልንበት፣ እንደ ልብህ ያልኖርንበት፣ እንደ ፈቃድ ያላገለገልነው፣ እንደ ፈቃድ ያልኖርነውን ሁሉ በዘመናችን አንተን ከመፍራት ይልቅ ሌላ ነገር ያስተማርነውን ሁሉ በልጅ በኢየሱስ ክርስቶስ ደም ይቅር እንድትለን እኔ ጸልያለሁ።
ሃሌሉያ። ራቶራ ባጋራ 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 ባጋሳ ፓራባጋሳ ሌሬ አሜን።
ጌታ ሆይ የቀረው ዘመናችን አንተን እያሰብን አንተን ልብን እየተከተልን ፈቃድህን እያደረግን በተሰጠን ዘመን ላይ በጨመርክልን ቀን ላይ ዛሬ ነገን አንተ ጋር እስከምንሄድ ወይ አንተ ወደኛ እስከምትመጣ ድረስ ፈቃድን በማድረግ እንድትባርከን ጸለይኩኝ።
አሜን።
ስለሰማን እናመሰግናለን።
አሜን።
ሁሌም ደግሞ እንደምትሰማን አውቃለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።
የእግዚአብሔር ቃል ሲናገር መቅሰፍት ወደ ቤት አይገባም፣ ክፉ ነገር አያገኝም ይላል። በጌታ በኢየሱስ ክርስቶስ ስም መቅሰፍት እናንተና እኔ ቤት መግባት እድል የለው። አንቺ ቤት፣ እኔ ቤት የሚገባ የእግዚአብሔር በረከት፣ ድል፣ ደስታ፣ ሰላም፣ ጤንነት፣ መከናወን ብቻ ያገኘናል። ምክንያቱም መጽሐፍ ሲናገር በጻድቅ ራስ ላይ በረከት አለ ይላል። የእግዚአብሔር በረከት ባንቺ፣ በእኔ፣ በቤታችን ይሆናል። በዘመናችን ኢየሱስ ይከብራል። ወዳችኋለሁ። ዘመናችሁ እየተባረከ ነው።